አንድ ጫማ 12,000 ና ሌላ አይላላ። እኔ በ12,000 12 ፍየል ለ6 ወር አልቀልብበትም። ወላሂ ሐራም ነው፣ ሐራም ነው።
ኧረ ሐምዛ ስልኩን አንሳው በእናትክ። ወይኔ ጉዴ! ይሄኔ እኮ አንዱን ሆሪያ ብሎ አናቱ ለሁለት ተርክኮት ነው የሚሆነው። ኧረ አንሳው።
አሊላ ሐምዛ።
ሐምዛ የዩኒቨርሲቲ የክፉ ቀን።
እዛው።
ምን ነው ምን ነው?
ወሪያ ፒያሳ ሲፈርስ አንተ ላይ ነው እንደተራገፈው። ናሊላ በአገር ስፖርት ቤት የለም።
ታሪኩ ብዙ ነው። እና ቤት ገብተን እናወራለን።
ቤት የት ነው?
ያው እዚች ላይ 12ኛ ላይ ነው።
ናኢላ ኢለላ ወሪያ 12 ግመል ተደራርበው እኮ ነው የሚመስለው። እንዴ እዛ እስኪደርስ ረፍት ያስፈልጋል ወንድሜ።
ና እሺ ቡና እንጠጣ።
ዲሮ እንሂድ።
ግቢ እያለንም እኮ እንደዚህ ነበር።
የእንድሪስ ልጅ ሐምዛ ለውጥ እምቢ ብሎ መስሎ ነው። አንተ ግን
እኔ ከውፍረትና ከቦርጭ ውጪ ምን አለኝ ብለህ ነው? አንተ ይልቅ ወለድክ እንዴ?
አምስት ልጅ።
አምስት? አንተ በርትተሃል፣ እንቅልፍም የለ። ታጋይ ነው ወንድሜ፣ እውነትም የጅጅጋ ሰው ታጋይ ነው። ስማ፣ ከግቢ እንደወጣን ስራ አግኝተህ ነበር አይደል?
ሆሪያ ተውኩት። አላህ ይመስገን ግመልና ፍየልን የፈጠረ።
አዲስ አበባ እንዴት መጣ? ኦጋዴንና ጅጅጋን እኮ አታምናቸውም ነበር።
አቦ ዳኒ ሃይ ኡሚና አመማት።
እናት ምን ሆኑ?
ኡፋ ዳኒ፣ ሁሉም ቀላል ነበር፣ ግን በኡሚ መጣ።
ከግቢ ከወጣም በኋላ የየራሳችን የህይወት ፈተና አረሳሳን አይደል? አይዞ እናት ይድናሉ፣ እግዚአብሔር አለ።
አልሐምዱሊላህ ብቻ ደህና ትሆናለህ። ተፈጥሮ አንተ ይውጣ። ምን አድርጎ ነው?
ከስራ ቦታ ሲሰርቅ ይዞ ነው።
ወላሂ ሐራም ነው። አንተ እጅህን መቁረጥ ነው። ለምን ትሰርቃለህ?
ምን ላድርግ? ለእናቴ መድረስ ያቅተኝ የመጨረሻው አማራጭ እሱ ነበር።
ሃይ ረፋ አቦ በማይመጣ አትምታ።
ውሸታም ነው፣ ዝም ብሎ መቀጥቀጥ ነው።
አንተ ውስጥ ጨዋ ነው የሰረከው የለም። ዛሬ እሱ ተያዘ እንጂ ሁላችንም በውስጣችን የሰረቅነው እያንዳንድ ነገር አለን። ሃይ እሱ እብድ ሆኖ ማን ነው ጤነኛ? ማን ያልሰረከ? አንተ ጨዋ ነህ? ሁላችንም እብድ ነን። ዳኒ እንሂድ ወደ ቤት። ወሪያ የሆዮ መድኃኒት ረሳ።
ችግር የለውም እዚያ እናጣው።
አሰላሙ አለይኩም።
ይሄ መድኃኒት አለ?
አዎ 2000 ብር።
አስታግፊሩላህ። ወሪያ እኔ ኖሮኝ እገዛለሁ። ሃይ ድሃ እንደሉን ሆሪያ ዳኒ ብር ሰጠው እንዴ?
ለማ ለእኔ? ሐምዛ ቅድም ያረከውን ረሳ እንዴ?
በቃ አበድር አንተ ክፈል። ሁለት ፍየል እሰጥሃለሁ።
ሐምዛ ስህተትህን እመን እንጂ።
ሃይ አቦ ረፋ። ሃይ ምን አደረኩኝ?
አለኝ ተብሎ ሁሉም አይሰጥም።
ሆሪያ ይቀራላ፣ አትክፈል። ቶ ቶ
ና እሺ እከፍላለሁ አሁን።
ይጠብቅሃለሁ።
ፈታ ያለ ሰው ነው። እሺ በጣም እናመሰግናለን። ቅርጽ እዚህ ያልከው ኧረ መድበል እንጂ።
ባለውለታችን መሬት ላይ ወድቆ ዝም ትላለህ?
ስለ ውለታ ታስባለህ? ማን ነው? ምንድን ነው? አስተማሪያችን ነው።
ሃይ ከዛም በላይ
ስላለፈው ጊዜ ሊያስታውሰን ቁጭ ብሎ እየጠበቀን ነው። እንዲህ
እንዳ ሃይ ነአሊላ አሁን ይሄ ከኛ ጋር የተማረ ቤኪ ነው። 50 ሳንቲም ቤኪ።
ሀገር ልሄድ ነው ኑሮ ልልመደው ብሎ መሰለኝ እንደዚህ የለበሰው።
እንዴ ሐምዛ፣ ዳኒ what's up?
ዳኒ what's up አለ እኮ። ወዲያ የተማርነው unexpected change አንተ ላይ እኮ ነው ያለ።
እባክህ ልልመደው ብዬ ነው እዛ ከምጨናነቅ።
እሱን እርሳ፣ ይህንን አስታውስ።
እንዴ ዳኒ ስድስት ቅቅል ፍርፍር ተራ እኮ ኖረናታል።
ያንተና የሐምዛ ነገር እኮ።
ቆይ እኔ የምለው ሐምዛ እንዴት አንተ አዲስ አበባ መጣ?
ሐምዛማ የመጣው
እሱማ የመጣው ለዳኒ ሰርግ።
ምን?
አሁን ቆይ ይሄ ከኔ ይደበቃል?
አንተ ደግሞ ዝም ብለህ ታካብዳለህ። ሽምግልና ራሱ እሺ የተባለው ትላንትና ነው አደለ እንዴ? ሀይ ኒካ ራሱ ማሰር አለብን። ምናካ
በሽለላ ነው የምድርህ። Sorry፣ የውጭ ስልክ ነው።
ሜኬ ተላዋጣ።
አንተ በሽተኛ ነህ እንዴ? ምንድን ነው የምትለው?
አመለጠኝ አይደል? ይቅርታ።
ከባድ ነገር እኮ ነው፣ ማወቅ አለበት።
ሃይ ዳኒ፣ በደስታ ሰዓት እኮ መጥፎ ነገር አይናገርም። ሃይ እሱ ደስታ ላይ ነው። በደስታ ሰዓት ደስታ ነው። ምን ያደርጋል ጭንቀት። ሌላ ቀን ይነገራል።